አግኝቶ ማፍቀርና አፍቅሮ ማግኘት ይለያያል።
እኔ ሴትን ባፈቅር ነው የምገዛላት፣ እሷ እኔን ስታፈቅረኝ ነው።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት አመሻችሁ ልበላችሁ። እንግዲህ ዛሬም በአዲስ ቪዲዮ እነ ሄለንና አላዘር መጥተዋልና የሄለን ነገር እኔ በጣም ነው የሚገርመኝና እንዴት እንዴት በቃ አነጋገሯ ትንሽ ከበድ ከበድበድ ይላልና እንግዲህ guys እኛ የሰው ምን እንደምል ራሱ እኔ አላቅምና አመት በዓል አሁንም እያከበሩ ነው እና እኔ በማቤትም በማበረንዳም እንደሆነ ባላቅም አሁንም አላዘር በጣም እንግዲህ ፏ ብለው እያሳልፉ ነው። በጣም ደስ ይላል። በዚሁ ጎራዊዬ እንኳን ደረሳችሁ ማለት ወዳለው። ከዛ ሲቀጥልና ሲቀጣጥል ስለ አመት በዓል አብረው እየገላለጹ ነው። እንደገና ደግሞ ስለ ፍቅረኛ፣ ስለ ትዳር፣ ስለ እንዴት ተደርጎ እንደሚኗኗሩ፣ ኑሮ እንዴት እንደሚያመቻቹ እሱ በዛው ጎራ ብሎ እንግዲህ ሊጠይቅ ነው መሰለኝ። ሄለን ደግሞ ይቅርታ ዘግቶኝ ነው። ሄለን ደግሞ ብዙም ስለ ምንም ልትገልጽለት አልቻለችም። ቤቴን ለምን ፈለክ ነው የምትለው። እንደገና ደግሞ ለማግባት፣ ለመውለድ፣ ለመኖር ምን አይነት ነገር ነው የሚያስፈልግሽ? እንዴት ነው ለወደፊት አኗኗርሽ ነው የሚለው ሀሳቡ። አላዘር እንግዲህ አይ ዛሬ ጋዜጠኛ ልትጠይቀኝ ነው እያለች ነው። ሄለንም እንግዲህ እኔ እዚህ ጋር በጣም ትገርመኛለች እና በእውነት በጣም ትገርመኛለች እቺ ልጅ ማለት ነው። እኔ ፍቅር አንዴ ብቻ ነው የሚይዘኝ ትላለች። ምን ማለት ነው? ፍቅር አንዴ ብቻ ነው የሚይዘኝ ማለት? አላዘር እኮ ብድግ ብሎ እንዴት እንዳልሄደ ራሱ በቃ አንዴ እዚህ ጋ እግሩን ለመሄድ ነው መሰለኝ እግሩን ያነሳል፣ አንዴ እግሩን ይዘረጋል። እንትን አለው እኮ በቃ እዚህ ጋር በጣም ጨነቀው። በጣም እጅግ በጣም ጨነቀው እና አንዴ እዚህ ጋር ወይኔ ምን ሆነሽ ነው ይላል፣ እጁን ይዘረጋል። እኔ ለምን እንደሆነ አላውቅም። ቆይ እኔ የምለው በነገራችን ላይ ለምን ፍቅረኛ ማሞች አይደሉም እንዴ? ምን ነው ታፈቅረኛለህ እንዴ ብለዋለች እኮ ባለፈው የሆነ በሱ ቻናል። እኔ ስንት ቻናል እንዳለው እኔ ምንም ነገር አላቅም። እኔ እንጃ እንትን አላዘር በየቦታው እኔ እሱን አየዋለሁ እና interview ያደርጋል እንዴ? እኔ እንጃ ብዙም አይደለሁም እንዴ እዛ ጋ መዛ ጋ መዛ ጋ ስንቱን የእሱን ቻናል ስንቱን ሊየውና interview እንደሚያደርግ እንግዲህ ዛሬ ነው እንዴ እያወቀችው። እኔ በጣም ነው የምትገርመኝ እኮ፣ በጣም ከባድ ሰው ነች ሄለን ማለት ነው። ግን ለምትጠየቀው ነገር ሞዘዝ ትላለች። ሞዘዘ ነገር ነች መሰለኝና እና በቃ ፍቅር እኔ የገረመኝ ፍቅር አንዴ ብቻ ነው የሚይዘኝ እሱ ጋር ቁጭ ብላ ማለት ነው። ከአሁን በፊትም እንግዲህ አሁንም ታዳ እሱ ልጅ ጋር ነው ፍቅሯ ያለው ማለት ነው። ካሁን በፊት ፍቅረኛ ማሞችንም ብለው አብረው የወጡ አለ አይደለ? ስሙ ማን ነው? የነተንቢ family መሰለኝና ማርክዬ ነው የሚባለው አይደለ? አሁን ታዲያ አቶ አላዘር እንዲሁ ቦርጮን ዘርግፎ ቁጭ ብሎ በቃ አይን አይኗን እያየ ነው። ወይ ዝም ብሎ interview አርግቶ የሚሄድስ ለወደፊት ህይወትሽ እኮ ነው የሚጠብቅሽ ነፍሴ። ሁሉንም ነገር ዘርግፍ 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 ዝም ብለሽ አታድርጊ። ልጁ እንዳይሸሽሽ። አንድ ጊዜ ብቻ ነው እኔ ሰውን ማፈቅረው። በድጋሜ ያው ቢሆን እንኳን ቢሆን ለምሳሌ እንደ ጓደኛ የሆነው ላገባው እችላለሁ። ድንገት ይሆነኛልም አይሆነኝም እንደማለት እኮ ነው። በስመአብ። እና ይቺ ልጅ ምን አይነቷ እንደሆነች እኔ አላቅም። ምትገርም ልጅ ነች ማለት ነው። እና guys በተረፈ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ እስቲ እነሱ YouTube ላይ ገብታችሁ ማየት ትችላላችሁ። በጣም የምትገርም ነች። እኔ ምን እንደምል ራሱ ጠፋብኝ። ልጁ አፍቅሯት ሀ ብሎ እየጠበቃት እሷ እንደዚህ እንትን ስትዘበራረቅ ሄለን ጥሩ አይደለም እንደዚህ ሰው ማድረግና እንግዲህ በውስጥ መስመር ወድሃለሁ እኮ ለሚዲያ ነው ልትይ ነው እሱ ወይ እንዴት ነው ነገሩ? በጣም እኮ ነው የሚገርመው፣ ግርም ነው የሚለውና ሄለን ትንሽ አነጋገሯ በጣም ትንሽ ከበድ ሊል ይችላል። እንደኔ ከሆነ ማለት በብዙ ነገር ነው አላማዋን የገለጠችውና ደግሞ በሌላ መንገድም ትመጣለች። እንግዲህ የእሷ ነገር ብቻ አላቅም እኔ የእሷ ነገር እንደዚህ ቁጭ ብዬ እንደው እኔ ቪዲዮ ላይ ሳያት በጣም በቃ ጠንቃቃ ሴትም ለመሆን ትፈልጋለች። እንዳለችው ራሷንም መግለጽ ራሴን አላውቀውም እንዲህ ብዬ ነው የምገልጸው ብላለች። Like አድርጉ ቪዲዮን እስቲ እናንተ ደግሞ።